ሀጂ ሙፍቲ እኔን ይወዱኛል። ሀጂ ማን ነው ስሙ? እኔን ይወዱኛል። አልወድህም ቢሉት ምን ሊል ነበረ? እስቲ አስቡት።
እሙዬ፣ ጸጉርሽ ላይ ያለው ጭድ ያምራል።
ድሮም ለከብት ምግቡ ነው የሚታየው።
ምንም ላይ አስቀምጡኝ ቁጭ ነው እንትን ላይ ያዞ ዘንዶ ላይ ግን አልቀመጥም። የዛ ሰውየው ነገር ላይ ኧረ እኔ በአፍንጫዬ ነው የሚወጣው እናቴ።
ኧረ አፍልቷል።
አባት ነው እንብላ አይባልም እንዴ?
ይሄን በልቼ ጨርሻለሁ። ይሄን ትበያለሽ?
እሺ፣ ቀድሞ የልካ ጥያቄን ይጀምራል። እጃችሁን ከጠረጴዛው ላይ አንሱ። የምን ዳቦ ታውቃለህ? እሺ።
የውሃ።
የውሃ ዳቦ። እሺ፣ ባለሙያ ነሽ ማለት ነው። እሺ።
ድፎ ዳቦ።
ድፎ ዳቦ። እሺ ማዛ።
ዳቦ ነው ያልከው? የምን ዳቦ?
አዎ፣ ዳቦ ነው ያልኩት።
የሚበላ ዳቦ ነው።
የሚበላ ዳቦ። እሺ እሺ ዳንኤል።
የሚሸጥ ዳቦ።
Tap tap tap, share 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 naa godhaa, tap tap. 10,000 naa galchaa, 10,000, 10,000, 10,000. Mo'ame, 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 mo'ame. Tap tap, share share share, tap tap, 10,000 naa galchaa, 10,000.
ቪዲዮ እንየው እስኪ።
ጸጋዬና ፊያሜታ ብለን ኦሮማይ ካልን፣ በዛብህና ሰብለ ወንጌል ብለን ምን እንላለን?
አማራ።
አጣርቼ አልሰማሁሽም። ማን ማን?
አማራ።
የኢትዮጵያ ብሔራዊ ቡድን ቅጽል ስማቸው ዋልያዎቹ ይባላል አይደለ? የኢትዮጵያ አትሌቲክስ ቡድን ቅጽል ስማቸው ምን ይባላል?
ሉሲዎች።
አላቅም ማንን ገደለ። ዝም ብላችሁ
እሺ በቃ።
ፕሪሚየር ሊግ።
የፈጣሪ ያለ ትዕግስት ውስጥ
ሉሲዎች።
ወሸላ። አንድ ሰውዬ የመብራት ኃይል ክፍያ መክፈል ስላልተመቸው ለልጁ ይደውልለትና ልጄ መብራት ኃይል ሄደህ 45 ብር ክፈል ይለዋል። ልጁም ሄዶ 45 ብር መብራት ኃይል ይከፍላል። ልጁ ከሰኞ እስከ እሁድ ባሉት ቀናቶች ውስጥ መቼ ነው ሄዶ የከፈለው?
እሺ፣ ሐሙስ ልበል።
ሐሙስ ለምን?
የቀን ቅዱስ ስለ
እሳቱ ትውልድ በዘመነ ዘመን በሰለጠነ ዓለም ሐሳብ የግል እንጂ የወል ቤት አይደለም። አሃ፣ ረስቼው እንጂ ዋናው ስልጣኔ እኛ ጋ ነው ለካ። በእኛ ሀገር መንገድ በእኛ ፖለቲካ ሰላም አድሮ ያውቅም አክቲቪስት የነካ። እኔ አውቅልሃለሁ፣ እኔ ይሻልሃለሁ፣ ሌሊት ጠዋት ወጥተህ መርጠህ የሾምከውን አወርድልሃለሁ። ማንም ስልጣን ቢይዝ ቢሆን መልካም መሪ እኔ ይሻልሃለሁ። ማጭድ ምልክቴ ምረጠኝ ወንድሜ ምረጨኝ እህቴ። ከመቃወም በቀር መፍትሄ የሌለ ስትቆም ፓርላማ ፊት ለህዝብ ቆማለሁ እያልክ አታፋጅን አንተን ብሎ አክቲቪስት። ይልቅ ካልተመቸ ተሟገት በሐሳብ፣ ህግን ይወቅ ልብህ። ገዢውን ለመጣል የሰው ደም አትገብር አቱን እንደ ልብህ። ካብሮ አደጉ ጓዴ ከሙስሊም ወገኔ አኳርፈ በቁርሾ ጭራሽ ልታጣላኝ አልሰማህም እኔ። ለካ 2 ዓመት ውጭ አገር ኖረሃል። የሰው ፖለቲካ ሳይገባ ገብተዋል። Hot dog እና በርገር ማክዶናልድ ገምጠሃል። አንተው ነበር ካይደል ሰልጥኛለሁ ያልከኝ ሊና አስቦ። ሰይ የኔ አክቲቪስት እንዴት ሰልጥነሃል? ና ዘይረኝ አቦ፣ ናገባልኝ አቦ።
አብይን በአንድ ቃል ግለጪው ብትባይ ምን ትይዋለሽ?
ዶክተር አብይን በአንድ ቃል እንኳን መግለጽ አልፈልግም። እና ዶክተር አብይን ምን ማለት ነው መሰለህ የምፈልገው የክረምት ፀሐይ።
ለምንድን ነው የክረምት ፀሐይ ያልሽው?
የክረምት ፀሐይ ያልኩበት አስተውለህ እንደሆነ ክረምት ላይ ፀሐይ በደንብ ፏ ብላ አትወጣም። ወይም ደግሞ በደንብ ከወጣችም አሙቃ በቃ እንትን አለች ብለህ ደስ ሲልክ ትገባለች ማለት ነው። ወይም ደግሞ ወዲያውኑ ፀሐዩ መሀል ላይ ዝናብ ይዘንባል ምናምንና like እሱም የሆነ ኢትዮጵያ ኢትዮጵያ ሲለን ደስ ብሎን እንትን ስንል ደግሞ በመሀል የምናያቸው ነገሮች ዶክተር አብይ የክረምት ፀሐይ ነው እንድለው አስገድዶኛል፣ ወይም ደግሞ አያስቻለኝ።
አንቺ ባባ ምንሽ የተናደድሽው?
ኧረ ተመታሁ።
ኧረ የሌለ አፍልቷል።
አባት ነው እንብላ አይባልም እንዴ?
ይሄን በልቼ ጨርሻለሁ። ይሄን ትበያለሽ?
ሀጂ ሙፍቲ እኔን ይወዱኛል። ሀጂ ማን ነው ስሙ? እኔን ይወዱኛል። እኔን ነው የሚወዱት። እኔ እንደ ልጆት ያዩኛል። እኔ ስለ ራሱ ብቻ አልወደም ቢሉት ምን ሊል ነበረ? እስቲ አስቡት። እኔን ይወዱኛል፣ እኔ እንደ ልጆት ያዩኛል። እኔ እሱ ያዩኛል። እኔ ምን ያገናኘዋል? የመጡላ ሌላ ጉዳይ። እሱን ስለመወደድና ስላለመወደድ ያወራል።
እኔ የምልሽ ያራዳ ልጅ ዲግሪ ያለሽ አይደለም?
ወይ father። አዎ።
ጥያቄ ልጠይቃ።
Please.
Black stone ማለት ምን ማለት ነው?
Father፣ እኔ social ተማሪ ስለሆንኩ ይሄን አላውቅም። ከፈለክ ሌላ ጠይቅ።
ፀጉራም ድንጋይ።
ምን አደረኩ father?
መልሱ ነው።
አንቺ አጋዥ ሆነሽኝ ለሕይወቴ፣ ውለታሽን በምን ልካስት? የምስጋና ቃላት ስላነሰኝ ብዬ ልጥራሽ አንቺን እናቴ።
እሙዬ፣ ጸጉርሽ ላይ ያለው ጭድ ያምራል።
ድሮም ለከብት ምግቡ ነው የሚታየው።
ዓለም አቀፍ ባለሀብት ናታን ጥሩነህ። ዓለም አቀፍ ባለሀብት ናታን ጥሩነህ። ሲጋራ አቋም፣ ሲጋራ አቋም። ሮዚ ሮዚ። ባለሰፊ ከንፈር፣ ባለሰፊ ከንፈር። ረቡ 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 ረቡ። የገጠር ልጅ፣ የገጠር ልጅ። ኧረ ኑሮ አከልክሉን፣ ኧረ ኑሮ አከልክሉን።
መንገዱ ሩቅ ነው አባጣ ጎርባጣ።
መንገዱ ሩቅ ነው አባጣ ጎርባጣ፣ አባጣ ጎርባጣ።
መንገዱ ሩቅ ነው አቀበት ቁልቁለት።
መንገዱ ሩቅ ነው አቀበት ቁልቁለት፣ አቀበት ቁልቁለት፣ ይወጣል ይወርዳል አቀበት ቁልቁለት።
ድገምልኝ እስኪ።
መንገዱ ሩቅ ነው አባጣ ጎርባጣ። መንገዱ ሩቅ ነው አቀበት ቁልቁለት፣ ይወጣል ይወጣል አቀበት ቁልቁለት።
ፀሐይ ገርበብ ሲል።
ፀሐይ ገርበብ ሲል።
ሂዳ በቃ መሄድ ነው።
አትፍራ፣ አናግራት፣ ሳማት፣ ውደዳት። በቃ።
እኔማ አልፈራም። ዛሬም
በደንብ gift ስጣት፣ አበባ ስጣት። እሺ በደንብ አትፍራ፣ አትፍራ። ወይኔ የኔ መጣች።
ተመቸሽ ወይ ኑሮ ተስማማሽ? አመሌ ክፉ ነው ወይ ናገር ሳይረረኝ ቀረ አይለኝም ቀረ ቀር ቀር ቀረ አይለኝም ቀር ቀር ቀር። ተመቸሽ ወይ ኑሮ ተስማማሽ? አመሌ ክፉ ነው ወይ ኑሮ ሳናገር ቀረ አይለኝም ቀረ ቀር ቀረ ቀር ቀረ ቀር። Like አድርጉ፣ comment አድርጉ፣ share አድርጉ። ወንዶች ሱሪ አድርጉ፣ ሴቶች ጭራሽ ቀሚስ አድርጉ። ቀሚስ ያስፈልጋል።
96% የሚሆኑ ሰዎች አማራሪዎች ናቸው ይለናል ጥናቱ። ለምን ታዲያ 4% ከሚሆኑት አመስጋኞች መሃል አትሆንም? ሁለት ህፃናቶች ተፈጠሩ፣ ተጠባብቆ ነው የተፈጠሩት፣ መለያየት አይችሉም። አንደኛው አመስጋኝ፣ አንደኛው አማራሪ ነው። አመስጋኙ ልጅ እንደዚህ ይላል፣ አምላክ ሆይ ከዚህ የባሰ ነገር ስላላመጣብን አመሰግናለሁ ይሏል። አማራሪው ልጅ ከጎን እንደዚህ አለ፣ ምን ከዚህ በላይ አምጣብህ፣ አጠባብቆ ፈጠረን ይሏል። ከትንሽ ጊዜያት በኋላ ግን ያልታሰበ ነገር ተፈጠረ። አመስጋኙ ልጅ ሞተ። የአማራሪው ልጅ ዕጣ ፈንታ ምን ሆነ? የአመስጋኙ ልጅ ሬሳ ተሸክሞ መኖር ጀመረ ማለት ነው። ባማረርክ ቁጥር ያማረርክበት ነገር ወደ አንተ የሚመጣበት percent ይጨምራል። ለማመስገን እነዚህን ሶስት ነገሮች ማየት በቂ ነው። ምክንያቱም ማማረር የብዙሃኖቻችንን ደስታ ስላጠፋብን። የመጀመሪያው ይሄ የመግነዝ ጨርቅ ነው። አንተ ኖረክ ያልሰራህበትን ሰዎች ግን ቢኖሩ መስራት እየቻሉ ግን የዛሬዋን የፀሐይ ብርሃን ያላዩ ብዙ ሰዎች አሉ። ስለዚህ ማን ያዟል ያንተን ህይወት ለእኔ በስንት ትሸጥልኛለህ?
በምንም።
የማይሸጥ ከሆነ በነፃ በተሰጠ ነገር ላይ አመስግን። ሁለተኛው ነፃነት ነው። ነፃነት እግርና እጄ ታስሯል አይደል? ለአንተ ቀላል የሆነው የፀሐይ ብርሃን ለሌሎች ግን ብርቅ የሆነበት፣ ለአንተ ቀላል የሆነው ከቦታ ቦታ መዘዋወር ለሌሎች ግን በአራት ድንጋይ ታጥሮ መጠበቅ። ነፂ አንቺን ነፃነት ለእኔ በስንት ትሸጭልኛለሽ?
አልሸጥልህም።
የማይሸጥ ከሆነ በነፃ በተሰጣችሁ ነገር ላይ አመስግኑ። ሶስተኛ እንግዲህ ላውልቀው። ይህንን ወጣት ተመልከቱት። 7 ዓመት መራመድ አለመቻል፣ ከ10 እስከ 12 ሴንቲሜትር በአንገቱ ብረት ገብቶ ለ10 ወራት መተንፈስ፣ ግን መንፈሱ ጠንካራና አመስጋኝ ስለነበረ ከዛም በኋላ ሁለት መጽሐፍ ጽፏል። ተመልከቱ እንግዲህ እናንተም ይሄን ቪዲዮ የምታዩ ሰዎች አይናችሁ ያያል። ይሄን ቪዲዮ የምትሰሙ ሰዎች ጆሮአችሁ ይሰማል። ይሄንን ቪዲዮ የከፈቱ እጆች እጆቻችሁ ይሰራል። ታዲያ ለዚህ ነገር መቼውን የምናመሰግነው? ክብር ለዳግማዊ አሰፋ። አመሰግናለሁ።
ሄራንና ሶሊያና ሰማችሁት? ሲሳይን ምን ተማራችሁበት?
ታስዬ ታስሬ ነበር ነው የሰሙት።
አይደለ? Okay። አንቺስ?
እኔ ደግሞ ስለ መስቀል የተማርኩት።
Okay።